አርዕስተ ዜና። ኢትዮጵያና ሶማሊላንድ የተፈራረሙት የወደብ ስምምነት በቅርቡ ተግባራዊ ይሆናል አሉ የሶማሊላንዱ ፕሬዚዳንት ሙሴ ቢሂ። እስራኤል በቤይሩት ከፍተኛ ፍንዳታን ያስከተለ ከባድ ጥቃት ሰነዘረች። የኬንያው ፕሬዚዳንት ሩቶ የመንግስት የስልጣን ዘመንን በ2 ዓመት እንዲጨምር የሚያደርገውን ረቂቅ መቃወማቸው ተሰማ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በጅቡቲ የባህር ዳርቻ ሁለት ጀልባዎች ሰጥመው ሕይወታቸው ያለፈው 48 ሰዎች ኢትዮጵያውያን መሆናቸው አረጋግጫለሁ አለ በጅቡቲ የኢትዮጵያ ኤምባሲ። መስከረም 21 ቀን 2017 ዓ.ም አመሻሽ ላይ በጅቡቲ የባህር ዳርቻ ፍልሰተኞችን አሳፍረው የነበሩ ሁለት ጀልባዎች ሰጥመው 48 ፍልሰተኞች ሕይወታቸው ማለፉ ይታወሳል። በጅቡቲ የሚገኘው የኢትዮጵያ ኤምባሲ ባወጣው የሀዘን መግለጫ በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸው ከሚመለከተው አካል አረጋግጫለሁ ብለዋል። በጀልባዎቹ ተሳፍረው ከነበሩ ኢትዮጵያውያን መካከል 197 ፍልሰተኞች ከአደጋው ተርፈው አቦክ ከሚገኙ ዓለም አቀፍ የስደተኞች ካምፕ መድረሳቸውን አስታውቋል። አደጋውን ተከትሎ ሕይወታቸው ካለፉ 48 ኢትዮጵያውያን በተጨማሪ በጀልባዎቹ ተሳፍረው የነበሩ 75 ፍልሰተኞች አካል የማፈላለጉ ስራ በነፍስ አድን ሰራተኞች መቀጠሉን ኤምባሲው አስታውቋል። ኤምባሲው በዚህ ከባድ አደጋ ምክንያት ሕይወታቸውን ላጡ ዜጎች የተሰማውን ጥልቅ ሐዘን በመግለጽ በህገወጥ የሰዎች ዝውውር ምክንያት በየጊዜው እየደረሰ ያለው ሞት ለመቀነስ ሁሉም ተቋማት በርብርብ ሊሰሩ ይገባል ሲልም አሳስበዋል። ኢትዮጵያና ሶማሊላንድ የተፈራረሙት የወደብ ስምምነት በቅርቡ ተግባራዊ ይሆናል አሉ የሶማሊላንዱ ፕሬዚዳንት ሙሴ ቢሂ። ፕሬዚዳንቱ የአገሪቱን በጎ ነገር አይመኙም ብለው ላሰቧቸው ሀገራት ሶማሊላንድ የሀገርነት እውቅናን ታገኛለች፣ አትድከሙ ሲሉ ተደምጸዋል። የሶማሊላንዱ ፕሬዚዳንት ይህንን ያሉት በቅርቡ የግብፁ ፕሬዚዳንት አልሲሲ የሶማሊላንድ እውቅናን በተመለከተ ያደረጉት ንግግር ተከትሎ በሰጡት ምላሽ ነው። የግብፁ ፕሬዚዳንት አልሲሲ ሶማሊላንድ እውቅና ማግኘት የለባትም ሲሉ በድፍረት ተናግረዋል። በግብጽ አቻቸው ንግግር የተበሳጩት ፕሬዚዳንት ሙሴ ቢሂ የግብጽ ፕሬዚዳንት በይፋ የሶማሊላንድ ሪፐብሊክ እውቅናን እንዲሰጥ አንፈልግም ማለታቸው አስገራሚ ነው፣ በጣም አስደናቂም ነው ሲሉ ተደምጠዋል። ሶማሊላንድ የወደብ ስምምነቱን ተከትሎ በኢትዮጵያና ሶማሊያ የተፈጠረውን ውጥረት እንዲባባስ ግብጽ እየሰራች ነው ስትል ክስ ታቀርባለች። በተጨማሪም ግብጽ በአፍሪካ ቀንድ የምታደርገው ወታደራዊ ስምሪት ደስተኛ እንዳልሆነች በቅርቡ መግለጿ ይታወሳል። የሶማሊላንድ የውጭ ጉዳይ ሚኒስቴር በቅርቡ ባወጣው መግለጫ የውጭ ኃይሎች በጎረቤት ሶማሊያ በመስፈር ሽብርተኝነትን ለመዋጋትና ሰላም ለማስፈን ሲደረግ የነበረውን ጥረት የሚጎዳ ድርጊት እየፈጸሙ ነው ሲል ገልጸዋል። በተመሳሳይ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚችሉ የውጭ ኃይሎች ጋር እየሰራ ይገኛል በሚል ቅሬታው መግለጹ ይታወሳል። ሌሎች ተዋናዮች ቀጠናውን ሲያተራምሱ ኢትዮጵያ በዝምታ አትመለከትም ያለው መግለጫው ሶማሊያ አካባቢውን ሰላም ለማስፈን የሚደረገውን ጥረት ላይ ብታተኩር የተሻለ እንደሚሆንም አሳስበዋል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ግንኙነቷ ሲሻክር በህዳሴ ግድብ ዙሪያ ከኢትዮጵያ ጋር ቅራኔ ውስጥ ያለች ግብጽ ከሶማሊያ ጋር ያላትን ግንኙነት እያጠናከረች ትገኛለች። የእስራኤልና የሂዝቦላህ ግጭት መባባሱን ተከትሎ በሊባኖስ የጤና ስርዓት ቀውስ መፈጠሩን የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሓኖም ገለጹ። ዋና ዳይሬክተሩ በማህበራዊ ትስስር ገጻቸው ባጋሩት ቪዲዮ እንዳሉት ከሆነ የሊባኖስ የጤና ስርዓት እጅጉን ተናግተዋል። ቤይሩት ሙሉ በሙሉ በጦርነቱ ዝግ በመደረጓ የሚመሩት ድርጅት የሕክምና ቁሳቁሶች እንኳን ወደ ስፍራው ማድረስ አለመቻሉን ገልጸዋል። ዋና ዳይሬክተሩ ዶክተር ቴድሮስ አድሓኖም ተፋላሚ ኃይሎች የሲቪሊያኖችን ሕይወት ለመታደግ በሚል የጤና ቁሳቁሶች ለማድረስ የሚያስችል ሁኔታ ሊፈጥሩ ይገባል ሲሉም ጠይቋል። ዋና ዳይሬክተሩ የእስራኤል ሂዝቦላ ግጭት አሁንም ተጠናክሮ እንደቀጠለ ነው። እስራኤል እስካሁን በወሰደችው እርምጃ ከ1200 በላይ ሰዎች ሲገደሉ ወደ 1.2 ሚሊዮን የሚሆኑ መፈናቀላቸውም የሊባኖስ ባለስልጣናት ገልጸዋል።
እስራኤል በቤይሩት ከፍተኛ ፍንዳታን ያስከተለ ከባድ ጥቃት ሰነዘረች። ይህ ጥቃት የተሰነዘረው ዛሬ አርብ ሊነጋጋ ሲል ነው። ፍንዳታው ከፍተኛ ነበር ተብለዋል። ፍንዳታው የተከሰተው ከቤይሩት ዓለም አቀፍ ማረፊያ ብዙም ሳይርቅ ነው። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ነስራላ ምክትል ይሆናሉ ተብሎ የሚጠበቁትን ሰው መሸሸጊያ ምሽግ ለመምታት የሰነዘረ ነበር ሲሉ ዘግበዋል። የእስራኤል ሚዲያዎችን በተመሳሳይ የነስረላህ ተተኪ ሊሆኑ የሚችሉትን ሐሺም ሰይፈዲንን ኢላማ ያደረገ ጥቃት ነበር ብለዋል። ሐሺም ነስረዲን በዚህ ጥቃት ስለመገደላቸው ከእስራኤልም ሆነ ከሄዝቦላህ ለጊዜው የተባለ ነገር የለም። ሐሺም ሰይፈዲን ከሄዝቦላህ መስራቾች አንዱ ናቸው። በቅርቡ የተገደሉት የሄዝቦላህ መሪ ሐሰን ነስራላህ ይተካሉ ተብሎ በስፋት ሲነገር ነበር። የእስራኤል የዛሬ ማለዳው ጥቃት ከፍተኛ እንደነበር ተነግሯል። የተሰነዘሩት ቦምቦች ምሽግን ሰንጥቀው መግባት የሚችሉ ነበሩ። ጥቃት ከተሰነዘረበት ስፍራ አቅራቢያ የሚገኘው አየር ማረፊያው ዳሂህ የሚባለውን የሄዝቦላህ ይዞታ የሚጎራበት ነው። ቤይሩት ንጋት ላይ የፍንዳታውን ጭስ ከርቀት ይታይ እንደነበርም ነዋሪዎች ተናግረዋል። በሌላ አቅጣጫ የሊባኖስ መንግስት ሁለት ወታደሮች የድንበር ላይ ተገድለውብኛል ብለዋል። እስራኤል መጠነ ሰፊ ዘመቻ በሄዝቦላህ ላይ ለማድረግ ማቀዷን ተከትሎ ከድንበር አካባቢ በቅርብ ርቀት የሚገኙ 20 ከተሞች ነዋሪዎች በአስቸኳይ ለቀው እንዲወጡ ማስጠንቀቂያ ሰጥታለች። የእስራኤል መከላከያ እንዳለው ከሆነ ወታደሮቹ በርካታ የሄዝቦላህ ተዋጊዎችን ገድለዋል። ሄዝቦላህ በበኩሉ በሁለቱም ግንባሮች የእስራኤል ወታደሮች እየተዋጋ እንደሆነ አስታውቋል። እስራኤል ወደ ሊባኖስ እግረኛ ወታደሮቿን ማስገባት ከጀመረች ዛሬ ሶስተኛ ቀኗ ነው። የእስራኤል መከላከያ በነባቲህ ከተማ የሚገኙ ነዋሪዎች በአስቸኳይ ቦታውን ለቀው እንዲወጡ መክረዋል። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆኑት ማቲው በአካባቢው ያለው ሁኔታ አስጨናቂ ነው ሲሉ ገልጸውታል። የዛሬ ማለዳው የቤይሩት ፍንዳታ እስራኤል በዋና ከተማዋ አንድን ህንጻ በቦምብ ካወደመች ከ24 ሰዓታት በኋላ የሆነ ነው። ከሄዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ኤጀንሲ በአደጋው ነፍስ ለማዳን በአካባቢው ከደረሱ ሰራተኞች ዘጠኙ ተገድለውብኛል ብለዋል። የሊባኖስ የጤና ሚኒስትር ደግሞ 40 የእሳት አደጋና የአደጋ መከላከል ሰራተኞች በ3 ቀናቱ የእስራኤል ጥቃት መገደላቸውን ይፋ አድርገዋል። የኬንያ ሴኔት አባላትን የመንግስት የስልጣን ዘመንን ለማራዘም ያዘጋጁት ረቂቅ ህግ ከፕሬዚዳንት ዊሊያም ሩቶ ተቃውሞ ገጥሞታል። ፕሬዚዳንቱ የጥቂት ግለሰቦችን የፖለቲካ ፍላጎት ለማሳካትና የስልጣን ጊዜ ለማራዘም በሚደረግ እንቅስቃሴ ውስጥ አልሳተፍም ሲሉም ተደምጠዋል። የሀገሪቱ ሴኔት እንዳዘጋጀው በተነገረው የማሻሻያ ረቂቅ በአሁኑ ወቅት በስራ ላይ የሚገኘውን አንድ የስልጣን ዘመን 5 ዓመት እንዲሆን የሚወስነው ህግ ወደ 7 ዓመት ከፍ እንዲል የሚጠይቅ ነው ተብሏል። በረቂቁ ከፕሬዚዳንቱ በተጨማሪ የምክር ቤት አባላትና የመንግስት ተሿሚዎች የአገልግሎት ጊዜ በ2 ዓመት ከፍ እንዲል ቀርበዋል። የሀገሪቱ ህገ መንግስት አንቀጽ 15 ላይ ንዑስ አንቀጽ 15 ኤ ተብሎ በሚካተቱ ማሻሻያ ኬንያ ከፓርላማው በፕሬዚደንቱ የሚሾም ጠቅላይ ሚኒስትር እንዲኖራትን በተጨማሪ ይጠይቃል። የሚሾመው ጠቅላይ ሚኒስትር በፓርላማ በርካታ መቀመጫ ካላቸው ፓርቲዎች አሊያም ጥምር ፓርቲ ውስጥ የሚመረጥ ይሆናል። የማሻሻያ ረቂቁ ከጥቂት ሰዎች ስልጣን ፍላጎት የመነጨ ነው ያሉት ፕሬዚዳንት ዊሊያም ሩቶ ፓርቲያቸው ዩናይትድ ዴሞክራቲክ አሊያንስና የፓርላማ አባላት ሀሳቡን እንዳይደግፉ ጥሪ አቅርበዋል። በተጨማሪም ዴሞክራሲያዊ እሴቶችን የሚንዱ፣ የተረጋጋ ፖለቲካ ስርዓትን የሚያውኩና ህገ መንግስትን የሚንዱ ተግባራትን አጥብቄ እቃወማለሁ ሲሉ ተደምጸዋል። ፕሬዚዳንት ዊሊያም ሩቶ የፓርቲ ዋና ጸሐፊ ሐሰን ኦማር የኬንያን የዴሞክራቲክ ዞን የሚቀለብስ፣ ለተጠያቂነትና ግልጽነት የማይመች፣ ለአጠቃላይ ፖለቲካ ሂደት ስጋት የሆነ ረቂቅ ነው ሲሉ ተችተውታል። ምንም እንኳ በስልጣን ላይ ካለው መንግስትና ፓርቲ ተቃውሞ ቢገጥመውም የሴኔቱ የፍትህና የህግ ጉዳዮች ቋሚ ኮሚቴ ጥቅምት 25 ለውሳኔ ከመቅረቡ በፊት ህዝብ አስተያየት እንዲሰጥበት ክፍት አድርጎታል። በኑሮ ውድነትና በኢኮኖሚያዊ ሁኔታዎች በከፍተኛ ተቃውሞ ስትናጥ የሰነበተችው ምስራቅ አፍሪካዊቷ ሀገር ኬንያ አሁን ከምትገኝበት የማህበራዊና ፖለቲካ ሁኔታ አንጻር ዜጎች ይህን ረቂቅ በሰፊው ሊቃወሙ እንደሚችሉ እየተነገረ ይገኛል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።